بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، أما بعد، فيقول المؤلف رحمه الله تعالى الشيخ أبو محمد.
ነው። ዓቂዳ ላይ የተንጋደዱና انحراف ያመጡ ያው ብዙ አሉ ማለት ነው። بالرغم من أنها الأساس الذي يبني عليه المسلم ما بعده. طيب، بالرغم من أنها الأساس እሷ መሰረት ከመሆኗ ጋራ ማለት ነው። ይቺ ዓቂዳ መሰረት ከመሆኗ ጋራ الذي يبني عليه المسلم ሙስሊም የሆነው አካል በሱ ላይ የሚገነባበት የሆነ ምንን ما بعده ከሱ በኋላ ያለን ነገር ከዓቂዳ በኋላ ነው ሁሉ ነገር የሚመጣው። ሶላትም ከዓቂዳ በኋላ ነው። ዘካም፣ ጾምም፣ ሐጅም ሌሎችም ዒባዳዎች ማለት ነው ከተውሂድ አኳያ ከዓቂዳ አኳያ ሲታዩ ምንድናቸው? እንደ ፍሩዕ ናቸው ማለት ነው። ስለዚህ በዚህ ደረጃ መሰረት ከመሆኗ ጋራ በርካታ انحراف የተፈጠረባት የሆነች ርዕስ ናት። فإن صح الاعتقاد ኢዕቲቃድ ትክክለኛ ከሆነ አንድ ሰው ስለ አላህ የሚያምነው እምነት ስለ መልእክተኛው صلى الله عليه وسلم ስለ መጽሐፉ ስለ መላኢካዎቹ የሚያምነው እምነት ማለት ነው ትክክለኛ ከሆነ صحت الأعمال ስራዎች ትክክለኛ ይሆናሉ። بشروطها ያው በመስፈርቶቿ ማለት ነው። ኢኽላስ፣ ሙታባዓ የመሳሰሉት ነገሮች የተሟሉ በመሆናቸው ማለት ነው ሶሂህ ይሆናል። وإن فسد الاعتقاد እምነት ግን ከተበላሸ فسدت الأعمال ስራዎችም ምን ትላለች? ትበላሻለች። ስራዎችም ከንቱ ነው የሚሆኑት። ሰውየው ዓቂዳው እምነቱ ሳይስተካከል የሚሰራቸው ስራዎች አላህ ዘንድ ቀቡልያ አያገኙም። طيب ይሄ ከመሆኑ ጋራ انحراف كثير ተከስቷል። ومن هنا ለዚህም ሲባል باب العقيدة ላይ ማለት ነው ትልቅ انحراف ስለተከሰተ أدرك أهل العلم የዕልም ባለቤቶች ማለት ነው أدرك أهل العلم أهمية العقيدة የዕልም ባለቤቶች የዓቂዳን አህምያና አሳሳቢነትን አንገብጋቢነትን ያው ደርሰውበታል ማለት ነው። فألفوا ጽፈዋልም في ذلك በዛ ውስጥ በዓቂዳ ውስጥ ማለት ነው كتبا በርካታ መጽሐፎችንና ورسائل በርካታ ረሳኢሎችን ጽፈዋል። كتب ማለት የኪታብ ጀምዕ ሲሆን ከፍ ከፍ ያሉ ኪታቦች كتب ይባላሉ። ረሳኢል ደግሞ በትንንሽ መልኩ የሚዘጋጁ የሆኑ ኪታቦች ረሳኢል ይባላሉ። تبين ግልጽ የምታደርግ የሆነች መድሙንን ማለት ነው ጥቅልን ما يجب على المسلم በሙስሊም ላይ ግዴታ የሚሆነውን ጥቅሉን أن يعتقده ሊያምነው مجملا በጥቅልም ይሁን ومفصلا በዝርዝርም ቢሆን ማለት ነው ሊያምነው ግዴታ የሚሆንበትን መድሙንና ጥቅሉን ማለት ነው ግልጽ የሚያደርጉ የሚያብራሩ ኩቱቦችና ረሳኢሎችን ጽፈዋል ማለት ነው። በዓቂዳ ዙሪያ ብቻ ማለት ነው። ومن أشهر هذه الكتب ከነዚህ መጽሐፎች በጣም የተዳነቁና በህዝበ ሙስሊሙ ዘንድ በተለይ በአህሉ ሱናው ዘንድ የታወቁ ከሆኑት መጽሐፎች ውስጥ ما يلي ወደፊት የሚመጡት ይጠቀሳሉ። الأولى የመጀመሪያው አሱና የተሰኘው መጽሐፍ አሱና የነብዩ ሰለላሁ ዐለይሂ ወሰለም ጎዳና በተለይ በዓቂዳ ዙሪያ ማለት ነው፣ በእምነት ዙሪያ ምናልባት አንዳንድ የፊቅህ መሳላዎች ሊጠቀሱ ይችላሉ። እነሱ ላይ ሰፋ ያለ ኺላፍ ያለ ከሆነ ሐቁን ለማብራራት ወይም ደግሞ በዛ መሳላ ላይ የኻለፉ የቢድዓ ባለቤቶች ካሉ እነዛን ረድ ለማድረግ የሚጠቀሱ ሊሆኑ ይችላሉ ማለት ነው እንጂ አሱና ሲባል የሚፈልጉት አብዛኛውን ጊዜ ምንድነው ከዓቂዳ ከእምነት ከኢዕቲቃድ ጋር ትስስር ያላቸውን ነጥቦች ነው። አሱና ለአሕመድ ብን ሐንበል አልኢማም አሕመድ እብኑ ሐንበል አሸይባኒ ኢማም አህሊ ሱና ወልጀማዓ ይባላሉ። أحد الأئمة الأربعة ከአኢመ አልአርባዓዎች አንዱ ናቸው። الأئمة الأربعة የሚባሉት አቡ ሐኒፋ፣ ኑዕማን ብኑ ሳቢት ወማሊክ ብኑ አነስ ወአሻፊዒ ሙሐመድ ብኑ ኢድሪስ ወአሕመድ ብኑ ሐንበል እነዚህ አራቶቹ الأئمة الأربعة ይባላሉ። አሕመድ ብኑ ሐንበል ከነዛ አንዱ ናቸው። አሱና የሚል መጽሐፍ ጽፈዋል። المتوفى سنة 241 هجرة እንደ ሂጅራ አቆጣጠር 241 ላይ ነው የሞቱት አልኢማሙ አሕመድ رحمه الله تعالى። الثاني ሁለተኛው السنة للمزني ኢማም አልሙዘኒ አሱና የተሰኘ መጽሐፍ አላቸው። በዚሁ በአቂዳ ዙሪያ የጻፉት المتوفى سنة 264 هجرة እንደ ሂጅራ አቆጣጠር 264 ላይ ነው እሳቸው ደግሞ የሞቱት። الثالث ሶስተኛ السنة لابن أبي عاصم السنة لابن أبي عاصم አለ المتوفى سنة 87 200 እንደ ሂጅራ አቆጣጠር 287 ላይ ያረፉ ኢማም ናቸው ማለት ነው። طيب الرابع አራተኛው السنة للخلال፣ አልኸላል አሱና የተሰኘ መጽሐፍ አለው። المتوفى سنة 311، እንደ ሂጅራ አቆጣጠር 311 ላይ የሞተ ኢማም ነው። طيب الخامس አምስተኛ شرح السنة للبربهاري፣ አሁን ልንቀራ ያሰብነው ኪታብ ማለት ነው። المتوفى سنة 329، እንደ ሂጅራ አቆጣጠር 329 ላይ ያረፉ ኢማም ናቸው። السادس ስድስተኛ الشريعة للآجري፣ الشريعة للآجري አለ። المتوفى سنة 360، 360 ላይ ያረፉ ኢማም ናቸው። እንግዲህ እነዚህ أشهر الكتب በጣም የታወቁ ኩቱቦች ናቸው እንጂ እነዚህ ብቻ ናቸው ማለት አይደለም። በጣም ብዙ መጽሐፎች አሉ። በዚህ መልኩ ለዒልመል ዓቂዳ ትኩረት ሰጥተው መጽሐፎችን ጽፈዋል ነው። التعريف بالمؤلف፣ ከዛም ሙአሊፉ ማን እንደሆኑ ማስተዋወቅ፣ የዚህ የሸርሁ ሱና ጸሐፊ ማን እንደሆኑ ማስተዋወቅ ይላል። هو እሱ አቡ ሙሐመድ፣ ይሄ ኩንያው ነው። አቡ ሙሐመድ ይባላሉ። አልሐሰን ብኑ ዓሊይ ብኑ ኸለፍ አልበርበሃሪ ይባላሉ ማለት ነው። طيب ከታች ተኽሪጅ ላይ وقال السمعاني፣ ሰምዓኒ ምን ብለዋል ይላል። في الأنساب፣ عفوا የመጀመሪያው ተኽሪጅ انظر ترجمته የኢማም አልበርበሃሪን የህይወት ታሪክ ተመልከት። في طبقات الحنابلة لابن أبي يعلى፣ ጠበቃቱል ሐናቢላ ላይ ተመልከት፣ ሶስተኛው ሙጀለድ ገጽ 36 ላይ። والبداية والنهاية لابن كثير 11ኛው ጥራዝ ገጽ 120 ተመልከት ይላል። وسير أعلام النبلاء للإمام الذهبي 15ኛው ጥራዝ 90ኛ ገጽን ተመልከት ይላል። طيب قال عنه ስለሱ ተናግሯል። ስለ ኢማም አልበርበሃሪ እብኑ አቢ ያዕላ ተናግሯል። في طبقات الحنابلة፣ ጠበቃቱ ልሐናቢላ በሰኘው መጽሐፉ ላይ ስለ ኢማም አልበርበሃሪ ሲናገር ምናለ? አልሐሰን ብኑ ዓሊይ ብኑ ኸለፍ ይባላሉ አለ ስማቸው። አቡ ሙሐመድ ኩንያቸው አቡ ሙሐመድ ነው። አልበርበሃሪ ኒስባ ነው ማለት ነው። قال السمعاني في الأنساب፣ ከታች ሁለተኛ ተኽሪጅ ላይ ሰምዓኒ አልአንሳብ በተሰኘው ኪታቡ አንደኛ ጥራዝ ገጽ 307 ላይ ምን ብሏል? አልበርበሃሪዩ ማለት بفتح الباء الموحدة ባእዋን በፈትሃ ቀርተን وسكون الراء المهملة ራኡን በስኩን በር ብለን ማለት ነው። وفتح الباء الثانية أيضا ሁለተኛይቱንም ባ በፈትሃ ቀርተን والراء المهملة أيضا አሁንም ራእ አልሙህመላን በፈትህ ቀርተን بعد الهاء والألف ከሃኡና ከአሊፉ በኋላ ያለችውን ማለት ነው። طيب هذه النسبة وفتح الباء الثانية أيضا والراء المهملة، نعم براء المهملة أيضا بعد الهاء والألف. هذه النسبة إلى بربهر، በርበሃሪ ተብሎ ኒስባው በርበሃር ወደሚለው ተጠግተው ነው። وهي በርበሃር ማለት ደግሞ الأدوية التي እነዛ መድኃኒቶች ናቸው። تجلب من الهند ከህንድ አካባቢ የሚመጡ من الحشيش والعقاقير ከሐሺሽና ከዓቃቂሮች ማለት ነው። ከዛ አካባቢ የሚመጡ የሆኑ መድኃኒቶች ናቸው ማለት ነው። እንግዲህ አልኢማም አልበርበሃሪ رحمه الله تعالى እነዚህ መድኃኒቶች የሚሸጡ ሊሆኑ ይችላሉ ወይም ደግሞ የሚያመርቱ ሊሆኑ ይችላሉ። ለዛ ነው ወደዚህ የተጠጉት ነው። هكذا قال السمعاني في الأنساب፣ አሰምዓኒ በዚህ መልኩ ነው የተናገሩት አልአንሳብ የተሰኘ ኪታባቸው ላይ። ولم يترجم للمؤلف ለሙአሊፉ የህይወት ታሪክ አልጻፉም። وذكر غيره وهذا غريب ይላሉ። طيب على كل حال አልኢማም አልበርበሃሪ رحمه الله تعالى ስማቸው አልሐሰን ብኑ ዓሊ ብኑ ኸለፍ ይባላሉ። ኩንያቸው አቡ ሙሐመድ አልበርበሃሪ ይባላል። شيخ الطائفة አልኢማም አልበርበሃሪ እንግዲህ ምንድናቸው አሉ? شيخ الطائفة የጣኢፈት አልመንሱራ ሼክ ናቸው። في وقته በዘመናቸው ማለት ነው። የጣኢፋቸው ወይም ደግሞ የጀማዓቸው ምን የሆኑ ናቸው? ሼክና መምህር የነበሩ። ومقدمها የእሷም ተቀዳሚ የኡማይቱ ማለት ነው ተቀዳሚ في الإنكار على أهل البدع በቢድዓ ባለቤቶች ላይ በማውገዝ ላይ والمباينة لهم እነሱንም በመለያየት ላይ باليد واللسان በእጅና በምላስ ማለት ነው። እነሱም በመለያየት ሙባየና በማድረግ ላይ ሙቀደምና ተቀዳሚ ናቸው። በአህሉል ቢድዓ ላይ ኢንካር በማድረግ ቁጥር አንድ ናቸው፣ ፊት አውራሪ ናቸው ማለት ነው። وكان له ለሳቸውም ነበረ ለኢማም አልበርበሃሪ صيت ነበራቸው ማለት ተሰሚነት እና መልካም የሆነ ውዳሴ عند السلطان ባለስልጣን ዘንድ ማለት ነው ተወዳጅነት ነበራቸው ማለት ነው። በኋላ ግን ወደ ባለስልጣን ቀረብ ያሉ የቢድዓ ሰዎች አስጠልሽተዋቸው ወደፊት እንደምንመለከተው ምናልባት ከጠቀሱት ማለት ነው ሸሽተው በሚስጥር ነው በዛ ሁኔታ ላይ እያሉ የሞቱት ማለት ነው። طيب وقدم عند الأصحاب፣ الأصحاب ማለት أصحاب الإمام أحمد ማለት ነው። የኢማሙ አሕመድ መዝሀብ የሚከተሉ የሆኑ አሉ የሚባሉ የሆኑ አካላቶችም ዘንድ ማለት ነው قدم ነበራቸው ማለት ተቀዳሚነት ነበራቸው ማለት ነው፣ ተሰሚነት። وكان أحد الأئمة العارفين አዋቂ ከሚባሉ የአኢማዎች የሱና መሪዎች አንዱ ነበሩ። والحفاظ للأصول المتقنين ለኡሱሎች ማለት ነው ሐፊዝ ከሆኑትና ሙትቂን ከሆኑት يعني ኢትቃን ካደረጉትና በደንብ ጥርት አድርገው ከሚያውቁት ነበሩ። والثقات المؤمنين ታማኝ ከሆኑት አማኞችም ነበሩ ማለት ነው። طيب ባጭሩ የእሳቸውን የህይወት ታሪክ በዚህ መልኩ ከተናገሩ በኋላ مصنفاته እሳቸው የጻፏቸው መጽሐፎች ኢማም አልበርባሃሪ لم يذكر أحد للبربهاري رحمه الله አንድም ለኢማሙ አልበርባሃሪ ያወሳ የለም مصنفات ድርሰቶችንና መጽሐፎችን غير رسالته هذه ከዚች ሪሳላቸው በስተቀር ሸርህ ሱና ከምትባለው ሪሳላቸው በስተቀር አንድም መጽሐፍ ይሄ ለኢማሙ አልበርባሃሪ ነው ብለው ያወሱ አንድም የሉም ነው። فلعل مصنفاته الأخرى ምክንያቱም ምናልባትም ሌሎች መጽሐፎቻቸው ጽፈው ከሆነ ማለት ነው لم تشتهر ያልተዳነቁና ያልታወቁ ሆነው ሊሆን ይችላል። إن كان ثم مصنفات እዛ ዘንዳ እሳቸው ጽፈው ከሆነ ኪታቦቻቸው ሹህራ ሳያገኙ ሳይዳነቁ ቀርተው ሊሆኑ ይችላሉ ማለት ነው። طيب ነገር ግን ይሄንን ሸርሁ ሱና የተሰኘውን ኪታባቸው የእሳቸው ለመሆኑ በርካታ አኢማዎች ጠቅሰዋል ማለት ነው። توثيق نسبة الكتاب إلى المؤلف የዚህ ኪታብ ማለት ነው ወደ ሙአሊፉ ወደ ኢማሙ አልበርባሃሪ መጠጋቱን ተውሲቅ ማድረግ ወይም ማስተማመኛ ማለት ነው። የእሳቸው ኪታብ ለመሆኑ እሳቸው የጻፉት ለመሆኑ ማስተማመኛ أكثر من ترجم للبربهاري ለኢማሙ አልበርባሃሪ የህይወት ታሪክ የጻፉት ብዙሃኖቹ ማለት ነው ذكروا አውስተዋል أن له كتابا اسمه شرح السنة ሸርሁ ሱና የሚባል መጽሐፍ እንዳላቸው አውስተዋል። وبعضهم ከፊሎቻቸው ደግሞ نقل عنه ከሱ ነቅል አድርገዋል። ሸርሁ ሱና ከተሰኘው መጽሐፋቸው ላይ ነቅል አድርገው አራምደው ኪታባቸው ላይ አስቀምጠዋል። منهم ከነዛ አኢማዎች አንደኛ እብኑ አቢ ያዕላ في طبقات الحنابلة وهو أكثرهم نقلا እብኑ አቢ ያዕላ ከነቅል በስተኩር ከሸርሁ ሱና ነቅል ከማድረግ ከዑለማዎች ሁሉ የበዛ ነው ይላሉ። الثانية ሁለተኛ ሼኹ አልኢስላም ኢብኑ ተይሚያ في المسودة ሼኹ ልኢስላም ኢብኑ ተይሚያ አልሙስወዳ በተሰኘ ኪታቡ ላይ ገጽ 500 ላይ ማለት ነው ከኢማም አልበርባሃሪ ነቅል አድርጓል ማለት ነው። الثالث ሶስተኛ አዘሀቢዩ في العلو ኢማም አዘሀቢ አልዑሉው ሊልዓሊይ አልገፋር በተሰኘ ኪታቡ ሁለተኛው ጥራዝ ገጽ 120 ገጽ 1260 ላይ ነቅል አድርጓል ማለት ነው። طيب ስለዚህ በዚህ መልኩ የእሳቸው ኪታብ መሆኑን ተቀባብለውት ይስተዋላል ማለት ነው። طيب በዚህ መልኩ ስለ ኢማም አልበርባሃሪና ስለ ኪታባቸው ታዕሪፍ ካደረገ ካስተዋወቀ በኋላ እዚህ ኪታብ ላይ ምን ስራ እንደሰራ ሊናገር ነው ያኒ ሙኸሪጁ ማለት ነው። طيب عملنا في الكتاب በዚህ ኪታብ ላይ የሰራነው ስራ ይላል። አንደኛ عزو الآيات القرآنية የቁርአን አያዎችን ማስጠጋት إلى مواضعها ወደ ስፍራዎቿ في المصحف الشريف በተከበረው መጽሐፍ ውስጥ በቁርአን ውስጥ ወዳለው ቦታዋ እዚህ አያ ላይ ማን ነው እዚህ ሱራ ላይ ትገኛለች እያሉ ማስቀመጥ ይሄ አንዱ ነው ይላሉ። ሁለተኛ تخريج الأحاديث النبوية ነብያዊ ሐዲሶችን ተኽሪጅ ማድረግ ያወራቸውን አካል መናገር። والآثار التي ذكرها المصنف ሙሰኒፉ ወይም ጸሐፊው ያወሳቸውን የሆኑትን አሳሮችን ሐዲሶች የሚሆኑ ከሰለፎች የተገኙ ሌሎች አቋሎች፣ ንግግሮች እነሱንም ተኽሪጅ ማድረግ። أو أشار إليها ወይ ወደ እሷ ያመላከተባትን تخريجا مختصرا ባይሆን አጠር ያለ የሆነን ተኽሪጅ ነው ተኽሪጅ አደረግነው ነው አላንዛዛንም። مع ذكر أحكام أهل العلم على كل حديث የኢልም ባለቤቶችን አሕካምና ፍርድ በሁሉም ሐዲሶች ላይ የሰጡትን ፍርድ ከማውሳት ጋራ قدر المستطاع በተቻለው ቀድር ማለት ነው በቻልነው። خصوصا በተለይ الشيخ العلامة الألباني رحمه الله تعالى ሼክ ሙሐመድ ናሲሩዲን አልባኒ እሳቸው በሐዲስ ላይ የሰጡትን ፍርድ በተለይ አስቀምጠናል ይላል። ሶስተኛ ضبط متن الكتاب የኪታቡን መትን ማለት ነው ضبط ማድረግና በደንብ አድርጎ በስርዓት ማስቀመጥ በፈትሃ መሆን ያለበትም በፈትሃ በከስራ መሆን ያለበትም በከስራ ضبط ማድረግ ማለት ነው። وذلك ያም بمراجعته እሱን በመመላለስ ነው። على أفضل النسخ المطبوعة የታተሙ ከሆኑት ኑሰኾች ሁሉ አፍደል በሆነው ላይ ሙራጃዓ ማድረግና በመመላለስ والتي اعتمدت في أصلها على أصح المخطوطات ከመኽጡጣቶች ወይም ደግሞ በእጅ ከተጻፉት ጽሁፎች ሁሉ ማለት ነው፣ በአስሏ ላይ أصح በሆኑት ላይ በመደገፍ። ومن ذلك ከዛ ጭምርት ነው الاعتماد على ما أورده ابن أبي يعلى في كتابه طبقات الحنابلة፣ ጠበቃቱል ሐናቢላ በተሰኘው ኪታቡ ላይ እብኑ አቢ ያዕላ ያመጣው በሆነው ነገር ላይ በደንብ اعتماد አድርገናል ማለት ነው። وقد اعتمدت አሁንም እንደዚሁ ተደግፌያለሁ على الطبعة التي حققها الدكتور ዓብዱራሕማን ብኑ ሱለይማን አልዑሰይሚን የተሰኘ ኡስታዝ ማለት ነው ተሕቂቅ ባደረገው ጠብዓና ህትመትም ላይ ተመርኩዣለሁ አለ። وذلك ያም ደግሞ لأنه ذكر أنها قوبلت على أربع نسخ خطية። وذلك ያም የሆነበት ምክንያት لأنه ምክንያቱም እሱ የዓብዱራሕማን ብን ሱለይማን አልዑሰይሚን ذكر ስላወሳ ነው። أنها قوبلت እሷ ሙቃበላ ስለተደረገች ስለተቅጣጨች ማለት ነው። على أربع نسخ خطية በኸጥ ያሉ ከሆኑ ወይም በጽሁፍ ያሉ ከሆኑ በአራት ኑሰኾች ላይ ማለት ነው ሙቃበላ ተደርጋ ተሕቂቅ የተደረገች ኑስኻ መሆኗን ማለት ነው ግልጽ ስላደረገ በሱም ላይ ተመርኩዣለሁ ነው። قد اختارها መርጧታል من بين 10 نسخ ከ10 ኑስኻዎች መካከል፣ 10 ኑስኻዎች ኖሮ የተጻፉ ማለት ነው። ከ10 ኑስኻዎች ውስጥ ማለት ነው የመረጣት ስለሆነች በደንብ ተሕቂቅ የተደረገ ነው ማለት ነው። وبهذا በዚህም አማካኝነት فهي እሷ ማለት ነው ይቺ ኑስኻ አሁን በእጃችን ላይ ያለችው أضبط በጣም أضبط ናት፣ ይበልጥ ማለት ተሕቂቅ የተደረገች ናት። من النسخة التي حققها الشيخ ሙሐመድ ሐሚዱን አልፈቂ رحمه الله رحمة واسعة፣ ሙሐመድ ሐሚዱን አልፈቂ ተሕቂቅ ካደረገው ይበልጥ أضبط የሆነች ናት ማለት ነው። ለምን? ከ10 ኑስኻዎች መካከል የተመረጠች ስለሆነች ማለት ነው። والله نسأل አላህን እንጠይቃለን أن يتقبل هذا العمل ይህንን ስራችንን ከኛ